ተመልካቾቻችን እንደምሰነበታችሁልን፣ ሳምንታዊውን የቶና መሰናዷችንን ይዘንላችሁ ቀርበናል። በዛሬው የቶና መሰናዷችን እንግዳ አድርገን ይዘንላችሁ የቀረብነው ተወልዶ ያደገው በደቡብ ወሎ ዞን ደሴ ከተማ አስተዳደር ሲሆን እስከ 10ኛ ክፍል በደሴ ከተማረ በኋላ 11ና 12ኛ ክፍልን ደግሞ ወደ ኤርትራ በመጓዝ በአሰብ ተምሯል። በኪነ ጥበቡ ዘርፍ አንቱታን ያተረፈ በተለይም በሬዲዮና በቴሌቪዥን ተከታታይ ድራማዎቹ ይታወቃል። እንግዳችን ማን ነው ካላችሁን ካፍታ ቆይታ በኋላ ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። በቀጥታ ወደ እንግዳ ቤት አመራለሁ። አብራችሁ ተከተሉ። ቤቶች እንዴት አላችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ነው። ጋሽ በምናቡ ይኖራል። እሺ፣
እንዴት ኧረ ክፍልዬ እንዴት አለ?
እንዴት አለ? ሰላም ነው?
ሰላም ነው?
እንዴት አለ?
እንዴት አለ?
እንዴት አለ? ሰላም ነው አለሁ አለሁ።
ግቡ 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 ግቡ።
ሁሉ ሰላም አለን።
እንዴት ናችሁ?
ክብሩ ይስፋ።
ግቡ።
ሰላም ነው።
ሰላም ነው?
እንዴት አለ? ሰላም ነው።
እግዚአብሔር ይመስገን።
አስጠበቅን መሰል።
ኧረ እባክህ ቁጭ በል። እንዴት ናችሁ?
ሰላም ነው አለን።
ሁሉ ሰላም ነው?
ክብሩ ይስፋ።
አለን አለን አለን።
ሰላም ነው።
ደህና ነህ?
ደህና ነኝ ያለው።
እንግዲህ የመጣህበት ቦታ ትንሽ ውሃ ያስፈልገዋል አይደለም?
ራቅ ትላለች።
አየኸው አይደለ ገጠሩ ይኸው parking ሁሉን አቋርጠን መሰለኝ የመጣኸው።
አዎ በጣም ኧረ በስመ አብ በጣም ራቅ ይላል።
አዎ ደህና ነህልኝ።
ኧረ የከተማ ጫፍ ነው።
ይህ ከተማ ጫፍ ነው። አሁን መሀል ይሆናል ትንሽ ቆይቶ ተው ግድ የለም።
እሺ እሺ።
ከመንገድ ነው የመጣኸው።
አዎ አይ ደስ ይላል። ሙቀቱ ከበድ ይላል ትንሽ።
በጣም ለጤንነት ጥሩ ስለሆነ ግማሹን በእግር ግማሹን በመኪና።
ኧረ በጣም ከባድ። ምን ያህል ትሄዳላችሁ? ምን ያህል ደቂቃ ይፈጃል አሁን?
አሁን እኔ ስመጣ ልክ ልደት አካባቢ ደርሳለሁ፣ ወርዳለሁ። 15 ደቂቃ በእግር ስመለስ 30 ደቂቃ። ሐኪም የሚያዘውን የእግር ጉዞ መንገድ አሟልቻለሁ ማለት ነው።
ስለዚህ ሙሉ ጤነኛ ነህ።
አዎ ለስፖርት ማለት እንደዚህ ነው።
ተመልካቾቻችን ከአርቲስት በምናቡ ከበደ ቤት ነው የተገኘ ነው። እንግዲህ ዛሬ የኪነ ጥበብ ተሞክሮን እያወራን ቆይታ እናደርጋለን። አብራችሁን ቆዩ። በምናቡ የተወለደው ደሴ ነው። እስከ 10ኛ ክፍልም የተማረ እዛው ነው። ከዛ በኋላ ደግሞ ወደ ኤርትራ አቅንተ ነበር፣ አሰብ።
አሰብ በዛን ጊዜ ወሎ ክፍለ ሀገር ቀድሞ ሰራዊት እያለ ነው የማውቀው እንጂ
ቀድሞ እንዴት ነበር ጉዞ? እስኪ
ምንድነው የሆነው? እኔ በ15 ዓመቴ ነው የወጣሁት ከቤቴ ማለት ነው። እና አጋጣሚ በዛ ስንሄድ የአራተኛ mechanized ስድስተኛ mechanized ነበር ይባላል። አራተኛ mechanized በኋላ ሆነ። የኪነ ጥበብ ተሰጥኦዬን መስኮቱን ከፍቼ የገባሁበት ቤት ጦሩ የነበረበት ቤት እዛ ነው። ከዛ ወደ አሰብ ነው የሄድነው ማለት ነው። አሰብ ስንኖር ያው ብዙ ዓመት አንድ ሁለት ዓመት ተምረናል። እንግዲህ እዛ ነው አሰብ ነው የቆየሁት ያልኩት በጦሩ ጋር ነው። እዛ ነው ትምህርቴንም የጨረስኩት። ከዛ በኋላ ግን በውስጤ ያለኝን ተሰጥኦ ለመጀመሪያ ጊዜ ጉማታ የተሰኘ ቲያትር የሰራሁት አሰብ ውስጥ ለጦሩ ነው የቀረበው። በቃ ጉማታ በጣም ደስ የሚል የቤተሰብ ታሪክ ነበረ። እኔ ሰራተኛ ሆኜ ነው የምሰራው እና ታሪኩ ጭብጡ በዛ ሰዓት አንድ ነገር ልብ አድርግ እንግዲህ በዛ ሰዓት ቲያትር በውስጤ የሰራኋቸው ስራዎች በኋላ ወደ አዲስ አበባ ስመጣ ሲገባኝ ነው ምንድነው ልብ ሰቀላ መቼት ምንድነው story ምንድነው ሳይንሱ ሲገባኝ ለካ እንዲህ ነው እንዲህ እያልኩ ለካ ሰርቼዋለሁ እንዲህ እያልኩ እንትን ያልኩት እና ጥሩ ነበረ። አሰብ ከቆየም በኋላ እንዳለ ኪነቱ ተንቀሳቅሶ ወደ ባህር ዳር መጣ ማለት ነው። ከባህር ዳር ጎንደር ገባ። ጎንደር እንግዲህ ስንገባ የነ ማዲንጎ የተቀበልንበት ታሪክ ነው። ማዲንጎ እኛ ጋር ነው አራተኛ mechanized ያደገው፣ ያንን ያሳደግነው ጥሩ ድምፃዊ ያፈራ። ከዛ በኋላ አራተኛ mechanized ተጨማሪ ቲያትሮችን መስራትና keyboard ም ተጫዋች ሆንኩ ማለት ነው። እንግዲህ የኔ ህይወት ከልጅነቴ ጀምሮ ተሻግሮ የመጣሁት በ military ህይወት ውስጥ ነው። Military ውስጥ ጥሩ የማልሞክረው የለም። ስዕል ሞክር ነበረ፣ የመድረክ አስተዋዋቂነት ሞክር ነበረ። ልጅ ነኝ። ከዛ ድራማውን ሰራ ነበረ። እንደገና keyboard እጫወት ነበረ።
በነገራችን ላይ በዛ ሰዓት የነበሩና ኃላፊ አዛዥ አሁን አሉ በህይወት፣ ጀነራል ዋሲሁን ንጋቱ ነበሩ። የአጠቃላይ በኋላ የኮር አዛዥ ሆኑ የአራተኛ መካናይዝድ ጀነራል ዋሲሁን ንጋቱ በጣም ኪነ ጥበብ የሚወዱ ሰው ነበሩ እና አንዳንድ ጊዜ ከአዲስ አበባ እንግዳ ሲመጣ ማታ ማታም እንሰራ ነበረ። ማዲንጎን፣ አጸደ የምትባል ዘፋኝ፣ ግርማ ነፍሱን ይማረውና ሰብሰብ ብለን አንድ አራት የሽጥላ እንሰራ ነበረ። ወንድወሰን አስረስ እነዚህ እነዚህ እንሰራ ነበር እና የኪነ ጥበብ ህይወቴ እዛ ጋር ነው። 1983 ሲመጣ ያው ሽግግር ሲያደርግ የቀድሞ ሰራዊት እንትን ሲል ፈረስን ማለት ነው።
እስከዛ ድረስ በጦር ውስጥ በሙዚቃ
በሙዚቃ ዓለም ነው የቆየሁት። በሙዚቃ ዓለም ስቆይ የራሴን እንግዲህ ተሰጦዬን እግዚአብሔር የሰጠኝን ተሰጦ እያዳበርኩ መጽሐፍም እያነበብኩ የዘለኩበት ሁኔታ ነው። ጥሩ ጥሩ ጽፍ ነበረ። Keyboard ም ጥሩ ጨዋት ነበረ። እኔ በቃ ምንም ሳላቅ ዜማም ማወጣ ነበረ፣ arrange ም ማድረግ ነበረ። አስታውሳለሁ። አዎ አስታውሳለሁ። ቢቋቋም ባይችልም የልጅነት አቅሜ ዘዴ ብላት ወኔ ውርስ ነው ማተቤ የእናት አገር ፍቅር አይወስንም እድሜ። ይችን ዜማ ሰርቼ ለማዲንጎ ነፍሱን ይማረውና ሰጥቼ በዛ በልጅነቱ ትዝ ትዝ ያለኝ ሲዘፍን አብሮ ይዘፍን ነበረ። በጦሩ ጫንቃ ላይ ሆኖ ማለት ለማስታወስ ያህል ነው። 83 በኋላ እንግዲህ ሌላ turning point አንጓ ተፈጠረ ማለት ነው። ሌላ የህይወት አቅጣጫ።
83 ላይ እንግዲህ የመንግስት ሽግግር የተደረገበት ነው። እዛ ላይ ደግሞ የአብዛኛው የጦሩ ዕጣ ፈንታ የነበረው መበተን ነው። የእናንተስ ምን ነበረ ኪነቱ ላይ የገጠማችሁ ነገር?
እኔ በነገራችን ላይ የኪነቱም እንደዚሁ ሌሎች አዛዥ ቢሆንም ኃላፊ ነበርኩኝ እና በእውነቱ እዛ ሴቶች ናቸው። እዚህ መኮድ ነው የተቀመጥነው፣ አልወጣንም። እና መኮድ ተቀምጠን ሐሙሲት ነው የነበረው መካናይዝድ ጦራችን። የአራተኛ መካናይዝድ ማለት በጣም ትልቅ ሁለት መካናይዝዶች በዕለቱ ተቋቋሙ። አንደኛው አስመራ ሲቀመጥ፣ ሁለተኛው የተቀመጠው እዚሁ በጎንደር ደብረ ታቦርና ሐሙሲት ላይ ነው። ለምን እንደሆነ አላውቅም። ከተራራው ወርዶ ሐሙሲት ላይ ተቀመጠ ማለት ነው። እና ይሄ በጣም ብዙ የታጠቀ ሰራዊት ማነው መካናይዝድ የሆነ ሰራዊት እሱ አለ። እኛ እዚህ መኮድ ውስጥ ነው ያለነው። መኮድ ውስጥ በነገራችን ላይ 604 ኮር ሌላ ኪነትም የእነ ፍቅር አዲስም የነበሩበት ኪነት አብረን ያለ ነው። አንድ ኬስፓን አለ። የነሱ በግራ የኛ በስተቀኝ ሆኖ ነበር። ስለዚህ በዛ ሰዓት ያው ችግር ሲፈጠር ወደ ከተማ መምጣት አልቻልንም።
እዛው ላይ ነበራችሁ?
የሚደንቀው አጋጣሚ ነው። የሆነ መድፉም ምናምንም ሲወድቅ ሴቶች ናቸው። የኪነት ቡድን ደግሞ እንደምታየው ታጅቦ የሚሄድና ያው ይጫወታል፣ አንዳንድ ይቀሰቅሳል እንጂ ሌላ ነገር የሚያውቀው ነገር የለም።
ሌላ ስለ ጦርነቱ ምንም ነገር
ምንም ነገር እንትን የሚል የለውም። ያው ፕሮፓጋንዳ ነው ስራችን። Pro agitation art የምንለውን ይዘን ሰውን ማነሳሳት ነው የነበረው። ግማሹ ያው በጊዜ በሆነ አጋጣሚ የወጣ አለ መሰለኝ። ከዛ ሴቶችን ይዤ በህይወቴ ልንገር ስንት ነው ማራቶን ሩጫ ብዙ ነው።
42።
ከዚህ እስከ ዳንግላ መቼም ጊዮን አለምሰገድ ይሄን ሲሰማ ነገረኛ ነው። ከዚህ እስከ ዳንግላ ድረስ በእግርህ ሰው ይችላል። ሌላ ጊዜ እኮ ብትከፍል አልችልም። በዚህ አቋርጠን በመኮድ ጀርባ ሴቶቹን ይዤ በቃ የሆነ ነገር ይዘናል። መኪናው ምክንያቱም ልናልፍ ስንል እዚህ ተቆርጧል። በሸንቲ አካባቢ ላይ ተዘግቷል መንገዱ፣ ማለፍ አልተቻለም። ስለዚህ በቃ ጨለማ ነው፣ ዝም ብለን መሄድ ነው እና ማለት በጣም ኃይለኛ ውሃ ጥም መጣ። እስካሁን ጣዕሙን ልነግርህ አልችልም። ብቻ ጨለማ ነው፣ እንዲህ ስንል ውሃ ነው። ጎንበስ አልንና ጣዕሙ ምን ምን እንደሚል ታውቃለህ? የከብት ርጋጭ፣ የከብት ርጋጭ፣ የከብት ኩበት ምናምን ያለበት ነገር። እንግዲህ በጣም የከተማ ልጅ ከሆንክ እንግዲህ ላታውቀው ትችላለህ። ትንሽ ስሜቱን የሚረዳ ሰው ነው የሚያውቀው። ምንም ይሁን ምን አይን እኮ ካላየ ለካ ብዙ ነገር ስሜት ችግር የለም ሊገዛ ይችላል። ምክንያቱም የተፈለገው ውሃ ጥም በጣም ሙተናል፣ ውሃ ማግኘት ብቻ ነው።
እሱ ነው የነበረው።
አዎ ጣዕም ጥራት ምናምን እንኳን አይን ደግሞ አላየ። አይን ቢያይ ደግሞ ምን እንደሚፈጠር ታውቃለህ።
ምን እንደሚሆን አይታወቅም።
ሳብ ነው ሳብ ነው አልኩ። ጠጣ ነው። ገጭ የለም ገርገጭ የለም የጎረበጠን ነገር የለም። በንጹህ ልቦና ነው የወሰድነው። አደርን፣ ነጋ። የምሽቱን አንድ ትልቅ ወንዝ አቋርጠን ሁሉ ሂደናል እና ገበሬው የሆነ እዛ ሰብል ውስጥ ምናምን ጨረቃ ነገር ይታያል።
ማታ ላይ
በዛ በሰብል ውስጥ አድፍጧል። ግማሹን በድፍረት እናንተ ምናምን ና ውሰደን ሸኘን መሳሪያ እንሰጥሃለን ምናምን እያለ አዎ እኔ መሳሪያ ይዘናል፣ መሳሪያ ይዘናል። የሴቶችን መሳሪያ ግማሹም አልቻለም፣ ያራገፈ መንገድ ላይ ምናምን ነው የሄደው። በጣም የሚደንቅ ነገር ርቦናል። ወደ እንትን ልንደርስ አካባቢ፣ ዱር ቤቴ ልንደርስ አካባቢ
እዛ ላይ ግን ላቋርጥህና አሁን ወተት አባይ ስትደርሱ አባይ አለ፣ እንዴት ተሻገራችሁ?
አንድ ወንዝ እኮ ስሙን አላውቀውም። አንድ ትልቅ ወንዝ ግን ልጁን ጠራ ነው የአካባቢውን ሰው፣ እባክህ እንደምንም አቋርጠን ወደ ዳንግላ የምንሄድበትን ወሰደን ስለው ትሰጡና መሳሪያ ከሰጣችሁ የመሳሪያ ችግር የለም ትወስዳለህ። መሳሪያዋን ግን የምንሰጥህ መጀመሪያ ካሻገርከን ከወሰድን መራን፣ በእውነት መራን። አንድ ሌላ ሽማግሌ አለ። ያን መንገድ በነገራችን ላይ ሰንጥቆ ያየ ነው። አጋጣሚ ጦሩ ተበትኖ ሲሄድ በመኮድ አቅጣጫ ቀጭን መስመር ይዞ ሲሄድ በታች በኩል ነው። በዚህ በኩል የሄደው ትንሽ ግጭት የገጠመው ይመስለኛል። በኋላም ስሰማ ግጭት ገጥሞታል። መሸንቲ አካባቢ ላይ ትንሽ ሽፍታው ምናምን እንትን አድርጎታል። ከዛ እራበን። አንዳንድ ጊዜ እኮ የቀድሞ ጦር በጣም ጨዋ ነው። እውነቴን ነው የምልህ። መሳሪያ ይዘህ እኮ ትለምናለህ። ለካ አዎ፣ መሳሪያ ይዘህ በቃ የሚበላ የሚጠጣ ትላለህ። ሰውም በጣም ብሩክ ነው፣ ብሩክ ነው። በቃ ሰጡን። እኔ በዛ ሰዓት ያው ትንሽ ጉሮሯችን ደርቆ ስለነበረ ያው ስንበላው ይሰነጥቀናል። እና በ7 8 አካባቢ የወጣን አድረን ወደ 4 ሰዓት 3 ሰዓት አካባቢ ነው ዱር ቤቴ ብቅ ያልነው። ብቅ ካልን በኋላ ሴቶቹ ጭናቸው ተላልጧል፣ መሄድ አይችሉም። በቃ እናንተ አብዛኛው ደግሞ የባህር ዳር ልጆች ናቸው፣ ጎንደር ባህር ዳር ልጆች ናቸው። ወንዶቹ ናቸው ትንሽ ራቅ ራቅ የሚሉት። ልክ ዱር ቤቴ እንደደረስን እስከ ዳንግላ ድረስ እኔ ሄድኩኝ። ከዳንግላ በኋላ አልቻልኩም። ፊሽካ ይነፋ ነበር ጧት ሲነሳ ተነሱ ምናምን ሲል ብቅ ጮልቄ ሰው ተቀላቅሏል። አህያውም ሰውም ምኑም ማን የትኛው ነው ስትል
እነሱ ቀድሟችሁ ገብተዋል።
ያኔ እንዲቻልኩና ማራቶኔን ጠጥቼ ያልተመዘገበ ማራቶን አስቧል።
አንዴ በጣም 74 ኪሎ ሜትር እኮ ነው።
74 ኪሎ ሜትር ምን ነካ አስላው እንጂ ማራቶን በለው።
74 ኪሎ ሜትር ነው። ደግሞ በገጠር በዛ ደግሞ ሲሆን ሁለት ማራቶን ማለት ምን የቀረው?
አዎ በቃ እንደምንም ብዬ በአንድ 4 ቀን በኋላ ጫማና ሲቪል ልብስ ለብሼ ወደ ባህር ዳር መጣሁ። ምርጥ ጓደኛ አለኝ ስለሺ አምባው፣ ደራሲ ስለሺ አምባው። እሱ እንግዲህ 80 ጀምረን ነው የምተዋወቀው። በነገራችን ላይ ስለሺ አምባው ነው እሱ ያኔ ግጥም ይጽፋል፣ ጎበዝ ደራሲ ነው። በጣም ብዙ ፈላስፋ ያለበት ነው በዙሪያው። በቃ እሱ ትንሽ የጥበብን ብርሃንም እሱን soft power ኡን ወስጃለሁ ከስለሽ። ያነባል፣ ጎበዝ ልጅ ነው የምወደው። አሁን ገዳይ ሲያረፋፍድ የሰራው ልጅ ማለት ነው። በቃ ጥበብ እዛች ላይ ትጠቅማለች። አንዳንድ ጊዜ በደመናው መሀል ሰንጥቀህ ለማለፍ የምታደርገው ነገሮች አሉ። ምንድን ነው ህይወት እንዴት ነው curve ኡን መሻገር ያለብኝ? በጣም ማሰብ challenge በጣም አድርጎ የነበረ ምክንያቱም ኪሴ ያለችው ትንሽ 200 ብር ናት። ስለዚህ ህይወት እዛ አካባቢ ላይ በጣም አስቸጋሪ ነው። ወደፊት በጣም መጽሐፍ ጽፈዋለሁ እና ለልብ ሰቀላ ያህል ያንን የህይወት አንድ ሰው የሆነ ሲጨንቅህ የሆነ ሲልህ በመልቀቅ የምታመን ከሆነ በመልቀቅ ማመን ምንድን ነው? የመጨረሻው ጫፍ ላይ መድረስ ነው። ፈጣሪ ሆይ የምትለው ነገር የለም። በትዕቢት ትሞላና ፈጣሪ ሆይ ትላለህ። ያኔ የመጨረሻ መልቀቅ ነው። እሱ በል ያለህን ደግሞ ያኔ በልቦና የሆነ ነገር ስታዳምጥና ስሜት ሲሰማ አድርገው ነው። 1987 በቃ ሌላ እንደገና ሌላ ጉዞ መጣ ወደ አዲስ አበባ። እሱንስ በእግሬ አልሄድኩም፣ በመኪና ነው የሄድኩት።
ደግሞ ወጣትነትም ስለሚኖር ከእግር ጉዞ ተርፋል።
ምንም ቤተሰብ የለኝ፣ ማመን ያቅታል። 360 ብር በዛ ሰዓት ደግሞ ኪሴ ላይ የነበረች ወዴት ነው የምሄደው? በቃ ሙዚቃ እችላለሁ እና ጎንደር ነበርን እዛ የኪነቱ አሁንም ለኪነት እና ጎንደር night club ብሰራ አሁን ግዛት ይባላል አለ እዚህ የ keyboard ተጫዋች ነው። ግዛትና ያኔ night club ምናምን ይሰሩ ነበር። እስቲ ከተፋ አሳየኝ፣ ከተፋ ነው የምንለው። ከተፋ ዲዲ ዲዲ አንድ 4 5 6 አየሁ። ሄድኩኝ። ልክ እንደሄድኩ የሆነች ቤት ተከራየው ገባው። እዛች ጋር አነጣጥፌ ምናምን ለጣልኩ። አበበ ብርሃኔ ፈለግኩ። የህይወት ልምዳቸው እንዴት ነው ማሸነፍ የሚችል አደረግኩ። ብሯ እየሳሳች መጣች።
አሁንም ቢሆን በመልቀቅ ስታምን ነገሮች ሁሉ ምክንያት ስላላቸው እየተሳካልህ ነው የሚመጣው። ምን ተፈጠረ መጨረሻ ላይ? ባህር ዳር ሆቴል የሚባል ካሳንቺስ አለ።
አዲስ አበባ።
አዎ፣ keyboard ተጫዋች ፈለጉና keyboard ተጫዋች ሆኜ ገባሁ። Instrumental classical እንለዋለን። አሁን እንዴት ፈጣሪ እንደሚወደኝ የማውቀው ከዘፋኝ ጋር ሆን እኮ ትዋረዳለህ። ልምዱ የለም፣ የ night club ልምድ። ያችን classical እዛ ጋር ገባው በቃ እና አንቺ ከቶ የሱዳንኛ የተለያየ ማላይካ እንደዚህ ምናምን ሰው ይወደዋል የሚባለውን ነገር አደረግኩ። አንድ ደግሞ የፈረደበት በቃ ደስ የሚል አረብ ጥሩ ሳኩለት መሰል ቆንጆ ኩታ ለበሰ፣ ሽቶ ነፍቶ በቃ ምን ልነግርህ አልችልም። የሙዚቀኛ ህይወት ተጀመረ። አዲስ አበባ እንደዚህ ጀመርኩ ማለት ነው። ከዛ በኋላ ምንድን የሆነው አትላስ ሆቴል የሚባል እንግዲህ በጣም ትልቅ ሆቴል ነው። አትላስ ሆቴል ማለት ለመጀመሪያ ጊዜ በቦሌ አካባቢ የተሰራ ሆቴል ነው። የእሱ የስራ አስኪያጅ ይመጣና ያዳምጠኝ ነበር። ቁጭ ብሎ አዛሽ ባህር ዳር ላይ አቤት ልወስድህ እፈልግ ነበር አለኝ። ወዴት? አትላስ ሆቴል። አትላስ ሆቴል ትልቅ ሆቴል ነው። ደነገጥኩኝ። እንዴ ከፍ አለ እንዴ! ፈጣሪ እኮ ሁሉ ነገር በቃ አይጎልበትም። ይሄ በቃ መንገዱ እየተስተካከለ ነው አልኩና ደሞዝ ስንት ቢሆን እዛ ቤት ከሚከፍለኝ ዝም ብዬ እኮ ነው የሚከፈለኝ እጥፍ ጨምሬ ስነግረው እኔ እንደገና እጥፍ አድርጌ ጨምሬ ልክፈል አለኝ። ምንም ሌሊቱ በቃ እንዲህ ይንጋ ይንጋ አላውቅም። ብቻ ሄድኩኝ። ጥሩ keyboard ገዝተው አዘጋጅተው አትላስ ሆቴል ገባሁ ማለት ነው። የአትላስ ሆቴል ስገባ በጣም በተደጋጋሚ ማዋራት አንድ ቆንጆ ታሪክ አለች።
ምንድን ናት?
ሻቶ ብሪያኖ ትባላለች። ደረጀ ይችን ቀልድ በጣም ይወዳታል እና ደሬ አንዳንድ ጊዜ ከነገርኩት በኋላ አዲስ አበባ ማውረቷል። እሱም ሲስተናገድ በምን ዛሬ እኮ እኔም ሻቶ ብሪያኖ ሆንኩ ይላል። ሻቶ ብሪያኖ ልንገርህ፣ ለመጀመሪያ ጊዜ አትላስ ሆቴል instrumental ያው keyboard እየተጫወትኩ እያለ head waiter ኡ አቶ ጌታሁን ይባላሉ። በጣም ሸንቃጣ ናቸው እና ልክ 11 ሰዓት happy hour ጨርሼ እዛው እራት መብላት ስላለብኝ መጡ። Mister Pianist አሉኝ። ከዚህ አቤት አልኩ እኔ።
እየመጣ
አቤት፣ እባክህን ወደ ራት አሉኝ። እሺ አልኩ። አቤት አቤት፣ እዛ ያለው ንግግር በህይወት አይቼው አላውቅም። ዘግቼ ፎቅ ነው ወጣሁ። ሬስቶራንቱ ሜኑ ቀረበ። ሜኑ ሲቀርብ በቀጥታ ዋጋውን ያየሁት፣ የስሙን አላየሁትም። ዋጋውን ሳየው ብዙ ነው። ከዋጋው ቀስ ብዬ እንዲህ ስል ሻቶ ብሪያኖ ይላል። ኧረ የምን ሀገር ስም ነው? ሻቶ ብሪያኖ። Okay ዘጋው። መጡ። Mister Pianist፣ አቤት። አዘዝክ አላዘዝክ ምን ይምጣ? ሻቶ ብሪያኖ፣ ሻቶ ብሪያኖ፣ ሻቶ ብሪያኖ ቆይቶ መጣ። በጣም ይጣፍጣል። ቆንጆ ምግብ ነው።
ከምንድን ነው የተሰራው?
በቃ ስጋ አለው ሶሱ ይሁን በቃ ልነግርህ አልችልም። ብቻ soft ነው። በላ። በበነገታው መጡ እሳቸው። Mister Pianist ትንሽ ፈጠን ትላለች። አቤት፣ ወደ ራት። እሺ ራት ሜኑም አላስፈለገኝም።
ተለምዷል።
ምን ልታዘዝ? ሻቶ ብሪያኖ አልኩ ብለው ሄዱና ብጠብቅ ብጠብቅ ሻቶ ብሪያኖ አትመጣም። ቆይተው መጡ። Mister Pianist አለኝ። አቤት። አልመጣልህም? አልመጣም። ቆንጆ ጉላሽ አለች እሷ ትሆንልህ አሉ። እሺ ጉላሽ ትሆንም ችግር የለ እሱ እሺ አልኩ። ጉላሽ ያው እንደ ጥብስ ስጋ ጣልጣል ማቃት ነገር ናት። በሶስተኛው ቀን Mister Pianist ፈጠን ያለች ናት። ትደነግጣለህ። Mister Pianist አቤት አቤት፣ ወደ ራት እሺ
ቀጥታ ትእዛዝ ሆነ።
ሲሄድ ቦዘና መጣች ማለት ነው። ሽሮ ውስጥ በአራተኛ ቀን Mister Pianist አቤት፣ ከዛሬ ጀምሮ staff ነህና ወደ staff። ያ እንግዲህ ሻቶ ብሪያኖ ማለት እንደ እንግዳ ከፍ አድርጎ አውጥቶ ዝቅ ብሎ ማውረድ ናት እንግዲህ ማለት ነው። እና ሻቶ ብሪያኖ ከመሆን ያትርፋችሁ እላለሁ ብዙ ጊዜ። እንደ ባህል ሆኖ የመጀመሪያዋ መስተንግዶ ትጣፍጣለች። የመጀመሪያውን መንገድ እንደዚሁ ዝና ያመጣል። የመጀመሪያ ነገር ስለ ከዛ በኋላ የመጀመሪያን ነገር ተመኘሁት። የመጀመሪያ ነገር ለካ ብዙ ነገር ጥሩ አለው ለታሪክም ለስምም አልኩና ይኸውልህ ለመጀመሪያ ነገር ከሻቶብሪያኖ ስላየሁት ለመጀመሪያ ጊዜ ምን የተለየ ነገር variety uniqueness ስለምፈልግ ምን ይዤ ልምጣ ሲል ጎጆ መውጫን እዛ ጻፍኩት።
ያንን የተጻፈ
አይ መጀመሪያ ጎጆ መውጫ ከዛ በፊት እኮ ኤፍሬም ምናምን በሚል ነው እንጂ character ምሰራ ዘሙዬ፣ ደምሴ፣ አንሾ በእነዚህ character ስሞች ፊልም ተሰርቶ አያውቅም። ተሰርቷል የሚል ካለ ይግጠመኝ። ለመጀመሪያ ጊዜ ነው። አሁን ሌላ አንጓ ተፈጠረ ማለት ነው። አትላስ ሆቴል መቼ ነው ያቋረጥኩት ቲያትርን? ጦር ቤት አልነበረም? ከዛ ነጥሮ ነው እዚህ የመጀመሪያ ጊዜ ጎጆ መውጫን ስጽፍ ሜጋ ተቀበለው። እንግዲህ cast ኦቹ በጣም እኔ character ኦቹ በጣም variety ያላቸው እያሉ አብዬ ይመር ስማቸው ወጣ ያለ ነው ኃይለኛ፣ አቦይማም ያሳዝናሉ፣ ሊበን ሞኙ፣ ደምሴ ሁኜ የሰራሁት እኔ ነኝ፣ ዘሙዬ፣ አንሾ፣ አስተር በዳኔ በጣም የተሳካለት cast ነበረ። ለገጣፎ ሄደን ቀረጽ ነው። ለገጣፎ ተቀርጾ በኢትዮጵያ ውስጥ ለመጀመሪያ ጊዜ እንግዲህ ሲሰራ አንድ መስኮት ያለው አንድ ቴሌቪዥን ነው። ያኔ ብዙ audience ያየበት ምክንያት ምንድን ነው ሲል ሰው አይገባው፣ አንድ ቴሌቪዥን ስለሆነ
ሌላ አማራጭ አለ።
ሌላ የለም፣ እንዳሁኑ የለም። እዚህ ጋር remote ቀይሬ አምልጦ ምናምን የለም። ሁሉም እንደዚህ ነው። እና በዛ ሰዓት ጎጆ መውጫ በሚደንቅ ነገር አየር ላይ ሲውል ለኔ ሌላ የህይወት ዕጣ ፋንታ የህይወት መንገድ ይዞ መጣ ማለት ነው።
እንዳይገኝም በርያ
እንዴት ነህ?
ደህና ነሽ?
አልሐምዱሊላህ ደህና ነህ ወይ?
እንዴት ነሽ? ደህና ዋላችሁ?
ምን እያልክ ነው? በል እንዲህ የምታንጎራጉረው ማናት? እንዲሁ እንዲህ የጠሞዘች።
አረ በርዬ እያልኩ ነው የምዘፍን። አንሾ ተምን ርብራባችሁን ጨረሳችሁት?
አይ
በይ
ኧረ አልጨረስንም። አንተው ከቤት ያለኝን ስራ ከውኜ ልመለስ ነው።
ታያታው ድማ ማን አለ?
ዘሙ ነበረ፣ እሷም ወደ ቤቷ ሄዳለች።
አላገኛትማ።
ምን ነው ፈለካት እንዴ?
እንደው ካገኟት ላበይ የመር እንደው ሽማግሌ ልክ ነው ብዬ ላማክራት አስቤ ነበር።
እስኪ ጎጆ መውጫ እንዴት ተሰራ? Character ኦችስ እንዴት ተመረጡ?
Character ኡ ሲመረጥ መጀመሪያ character ለምሳሌ ሽመላሽ ለጋስ ነበረ፣ አብዬ ይመር ይሁን የተባለ። ሽሜ ትንሽ ለስለስ ይላል፣ ፊቱም የዋህ ፊት ነው። ሽመላሽ ለጋስ ጎበዝ ነባር አርቲስት ነው። ተወዛዋዥ አሰልጣኝ የነበረ ድምፃዊ እና እንደዚሁም ተዋናይ ነው። ሽመላሽ ለጋስ ያንን የጭካኔ character ጨቅጭቂና ጠጪው ባበጠጭ የሚለው ላይ ዘሙዬ ጠጪው ምናምን ሲል ጋሽ መለስ በቃ የዋህ ነው ማለት ነው። ሰው እንደገና ቀየረውና ወደ ሌላ ገቡ። ሌላ ሲፈልግ ችሮታው መጣ ማለት ነው። ችሮታው ከልካይ ሲመጣ እንግዲህ ችሮታው መከልካይ ከዛ በፊት ብዙ ቲያትር ቤት ቆይቷል። ማስረሻም እንደዚሁ የሀገር ፍቅር እንትን ነው። ችሮታው ሲመጣ ጨቅጭቂና ጠጪው ሲል ይሄ ሰውዬ ከነ አፍሮ በትክክል ራሱ ነው ተባለ። በቃ cast ተደረገ ማለት ነው። መኮንን ተፈሪ ድሮ ነው የምተዋወቀው፣ አሰብ እያለን አብረን እሱ ሌላ ውስጥ ነበረ። እሱ ወደ ኤርትራ ሲሄድ እኔ ኪነቱን ይዞ ወደዚህ ስንመጣ ነው እና ያኔ accent ኡን አውቀዋለሁ። እሱ ቀድሞ ደግሞ የፖሊስ ኪነት ሆኗል ለካ ባይኬ። ከዛ በፊት ከኔ ከዚህ ቀደም ብሎ ባይከዳይ ጀንበሬ እና ጉዞ የሚል ሬዲዮ ሰርተዋል፣ ከአብርሃም ጋር ሰርተዋል። አዎ። ከዛ ባይኬ ባይኬ እንለዋለን አንዳንድ ጊዜ መኮንን ተፈሪ ሊበንን ሲያገኘው በሚደንቅ ነገር ያ ሊበንን የሚመስል character አጥንቷል፣ አውቆታል። ላጩ ልጋጉ እየተዝረበረበ ህሙዬ ምናምን ሲል በጣም የሚደንቅ ነው። አበባ አስመላሽ የተክለ ሃይማኖት ልጅ ናት እና ቋንቋውን ምንም አታውቅም እሷ ዘሙዬው ነው የሰራችው። አስቴር በዳኔን ደግሞ እንደዚህ ስብጥሩ ይገርማል። ያ ነው የነበረው።
እና ለገጣፎ ደግሞ አሁን አታገኘውም፣ ህንፃ በህንፃ ሆኗል። እዛ ለገጣፎ ድልድዩ አካባቢ ላይ ገጠር የሚያምር ስፍራ ነበረ። እዛ ነው የቀረጽነው እና cast የተደረገበት እድለኛ ድራማ ነበረ፣ ወይም እድለኛ የቴሌቪዥን ድራማ ነበረ። Casting ላይ በጣም የተዋጣለት።
ቦታው ራሱ የወሎ ቦታ ነው የሚመስል እኮ ያለው አካባቢ ስታየው፣ ዛፉ ምኑ ስታየው ወሎ ላይ እየተቀረጸ ነው የሚመስል።
አዎ ጎጆ አሰራሩ፣ የከብቱ መንገድ፣ ግድግዳ ጋር ያሉት እንትኖች በጣም የሚገርም ነው። እሱ location በጣም አዘጋጁም በጣም ጎበዝ ነው፣ ሰለሞን ይባላል።
ምን እንድሰጥሽ ግን አንድ ነገር በጆሮሽ የምነግርሽ ነገር አለ። ነይ ልንገርሽ፣ ነይ።
ብዙ ተመልካችም ነበረው፣ ተወዳጅም ነበረ እና የሰው አድናቆት ምን ይመስል ነበር?
ሰው ሲያውቅህ reaction ኑ ምንድን ነው የሚል ነገር እኔ የደነገጥኩት ሳንቲም ስለነበረኝ ያኔም ያው keyboard ብትጫወትም ስለማይበቃ በባስ ነው ከቄራ ጎፋ እስከ ሜክሲኮ ወይ እስከ ፒያሳ የሚሄደው። ገብቼ ኧረ ኧረ ደምሴ እዚህ ምናምን ሲሉ እንግዲህ ደነገጥኩኝ። ደምሴ እንዴ ምን ይሰራል እዚህ? ያንን ምን ሰርቶ ገንዘብ መኪናው የት አለ? ምን እንዴ ነችና ይሄ ነገር ጣጣ መጣ። ደንግጬ ነው የወረድኩት። አይ ከፍ ይሁን ዝቅ ይሁን አላውቅም፣ ብቻ አውቶቡስ ውስጥ ያለውን እንትን ጨነቀኝ። እና ዝና ምንድን ነው ማለት አንዳንድ ጊዜ ሲጫንህ ከኑሮህ ጋር ካለው ማህበራዊ ህይወትህ ጋር ይጋፋሃል። ካልተጠነቀቅ አደጋ አለው። እኔ በቀጥታ ደረቴን የምነፋበት ዝና አይደለም። ዝናው ሲመጣ ወይኔ እንደው አርፌ እንደው እዛች በቆሎዋንም ምናንም እንዳላደርግ የሚያደርግ ነገር ነው እንዲህ ያልኩት። ምክንያቱም ከኢኮኖሚ ጋር የመጣ አይደለም። በዛ ሰዓት ጎጆ መውጫ ለጻፍኩበት የተከፈለኝ 1000 ብር ነው። ለትወና የሰራሁት 1500 ነው። አስበዋል። እና ይሄ ጎጆ መውጫ የሰራ በጣም የታወቀ ደግሞ ድራማው ከጨረስን በኋላ በልዩ የእንግዳ ወይም የሆነ መድረክ አዘጋጅተውልን ራሳችን የምናስተዋውቅበት ስርጭት እንደገና ተላልፏል። እንዴት ነበረ ስራው የሚል እና እንትኑ ጨምሯል እና ሙቀቱ ጨምሯል። እና
ሰው ደግሞ በቴሌቪዥን ሲያይ ብዙ ነገር ያለው ነው የሚመስለው።
ምን ነካህ እንደ መጨረሻ እንደ የታለ መኪና ይለኛል። እንደ ገና ከባስ ወደ ታክሲ ውስጥ ከተቱኝ። ታክሲ ውስጥ ገባሁ፣ ችግር የለም።
ብቻ ስለሆን ብዙም ሰው ስለማይኖር።
አዎ አዎ። እና ዝናው ምንድነው? በኋላ ትንሽ ቆይቶ አንድ የሆነ ነገር መጣ።
ተመልካቾቻችን በክፍል አንድ መሰናዷችን ከአርቲስት በምናቡ ከበደ ጋር በነበረን ቆይታ የወታደር ሕይወቱን፣ የሙዚቃ አጀማመሩና እንዲሁም ስለ ቲያትር በተለይ ደግሞ ስለ ጎጆ መውጫ ሀሳቦችን አንስተን ቆይታ አደረግን። ክፍል ሁለት ሳምንት ይቀጥላል። ቀሪው የጣቢያ ዝግጅቶች ወደ እናንተ ይደርሳሉ። ሰላም ሁኑልን።
የቅዳሜ ቡና።